እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እስቲ ቃሉን ደግሞ ጌታ አልፎ እንዲናገረን አጭር ጸሎት እንጸልያለን። ሀሌሉያ። ቅዱስ እግዚአብሔር ሆይ ተመስገን፣ ስለረዳሃን ስላገዝከን ተባረክ። ይህንን ጊዜ ሰዓት ስለሰጠን ሁሉ ተመስገን። አሁንም በቃል ተናገረን፣ አስተምረን፣ ገስጸን። ሀሳብ ያለምንም መከልከል በማዕከላችን እንዲመጣ፣ ቃል ልከህ ስራ ሳትሰራ ስለማትመለስ አባት ሆይ የእኔም አንደበት እንድትቀባ፣ ተናገር ያልከኝም ብቻ ተናግሬ ጌታ ሆይ አንደበቴን ሁሉ አንተ እንድትቆጣጠር፣ በጌታ በኢየሱስ ስም ቃል እንዳይመጣ ወደ እኛ እንዳይደርስ በተለያየ መንገድ የሚከላከል ሰማያትን አየራትን የሚይዝ የተጽዕኖ ኃይል ሁሉ በኢየሱስ ስም አሁን እንዲመታ፣ የጠንቋዮች ጥንቆላ፣ የአስማተኞች አስማት፣ የደጋሚዎች ድግምት፣ የመተተኞች መተት ዙሪያችንን አየሩን ሁሉ እየለቀቀ እንዲሄድ እግዚአብሔር አባታችን ሆይ ያንተ ቃል ብቻ ያለምንም መከልከል ወደ እያንዳንዳችን ውስጣችን ገብቶ ስራ እንዲሰራ 30፣ 60፣ 100 ፍሬ እንድናፈራ እንድትረዳን፣ ጊዜውን ሁሉ አንተ እንድትቆጣጠር፣ እኔንም ባሪያ በደም እንድሸፍነኝ በእሳት እንድትቀጥረኝ እግዚአብሔር ሆይ ጊዜውንና ሰዓቱን ሁሉ አንተ ብቻ እያለፍክ እንድትሰራ ጌታ ሆይ ሁሉንም ደግሞ ለአንተ ክብር እንዲሆን በኢየሱስ ስም እንጸልያለን። አሜን። ኢየሱስ ጌታ ነው። እግዚአብሔር አምላክ ዛሬ የሰጠኝ ቃል ሀሳቡ ርዕስ የሰጠሁት ወደ ፈተና አታግባን የሚል ነው። ወደ ፈተና አታግባን፣ በእንግሊዝኛ do not lead us to temptation። አሁን እዚህ ጋር ፈተና የሚለው ሁለት አይነት ፈተና አለ ወገኖች። የአንደኛው ፈተና እግዚአብሔር አምላክ ፈቅዶና ወዶ እኛን የሚፈትንበት ነው። እግዚአብሔር ደግሞ በክፉ አይፈትንም። ይህ እግዚአብሔር የሚፈትነን ፈተና እኛን ለማጥራት፣ እኛን ወደሚቀጥለው level ከፍታ ለማውጣት የሚፈትነን ፈተና ነው። ልክ አብርሃም እንደተፈተነው ማለት ነው። አብርሃም ይስሐቅን ከሰጠው በኋላ እግዚአብሔር ፈተነው ይላል። አንደኛ የሰጠን አንደኛ ልጅህን ሰዋልኝ፣ በቃል ኪዳን የሰጠውክን ልጅን ይስሐቅን ሰዋልኝ ብሎ እግዚአብሔር አምላክ ፈተነው። Tempt አይደለም ያደረገው፣ ፈተነው። ምን ያህል አብርሃም እንደሚታዘዘው እግዚአብሔር በሕይወቱ አንደኛ እግዚአብሔር ሁሉን ማድረግ እንደሚችል ለቃሉ ታማኝ እንደሆነ ያሳይ ዘንድ የእግዚአብሔርን ታማኝነት አይቷል በሕይወቱ። ከዛም ደግሞ አብርሃም ደግሞ ምን ያህል ደግሞ ለራሱ ለእግዚአብሔር ታማኝ እንደሆነ ደግሞ ያሳየው ዘንድ የአብርሃም ውስጡ ማንነትን ይፈትነው ዘንድ እግዚአብሔር ፈተነው። Tempt ሳይሆን ፈተነው። አብርሃም በፈተናው አለፈ፣ እግዚአብሔርም ባረከው። ከዛ አንተን የሚባርኩ ባርካለሁ፣ የሚረግሙን ረግማለሁ ብሎ እግዚአብሔር አምላክ በስሙ ማለ፣ ማንም ከሱ በላይ ስለሌለ። ይህ እግዚአብሔር የሚፈትነው ፈተና ነው። በእንግሊዝኛ testing የሚባል ነው። Testing test ነው። Test ነው የተሰጠው ፈተና፣ ልክ በትምህርት ቤት አስተማሪያችን እንደሚሰጠን ማለት ነው። ከአንደኛ ክፍል ወደ ሁለት ለማለት test አለን። ያ temptation ሳይሆን test ነው። በአማርኛ ግን ቃላት የለውም፣ ፈተና ፈተና ስለሚል ነው። ይሄኛው ግን ፈተና እኔ ላይ ያሰብኩት temptation የሚባለው ነው። Temptation ወይም ፈተና በአማርኛ ይለዋል temptation። ይሄ temptation የሚመጣው ከሴጣን ነው። ከሴጣን የሚመጣ፣ ሴጣን እኛን የሚፈትነን እንድናድግ ሳይሆን ከእግዚአብሔር ቤት እንድንወጣ፣ ጌታን እንድንክድ፣ እኛም የሆነ ነገር ውስጥ ገብተን እስር ቤት እንድንገባ፣ ሰርቀን ተይዘን እንዲፈረድብን፣ ሰውን እንድንገዳ አስደርጎን ዘመናችን እስር ቤት እንድንገባ የሚያደርግ የእኛን worst ነገር መጥፎ ነገር ለማውጣት የሚመጣ ነው። ጠላት ሁል ጊዜ ሊፈትነን ሲመጣ tempter ኡ የእኛን ውድቀት የእኛን መጥፋትን ለማድረግ ነው። አዳምና ሔዋን ከኤደን ገነት እንዲባረሩ ያደረጋቸው tempter ኡ መጥቶ ፈታኙ መጣ፣ ሔዋንን አሳታት። ከዛ ከኤደን ገነት ተባረሩ። ከዛ ደግሞ ሞቱ። እና ጠላት ሁል ጊዜ ሲመጣ tempt የሚያደርገን ለጥሩ ነገር አይደለም፣ እኛን ለመጣልና እኛን ለማጥፋት ነው። እግዚአብሔር ግን ሲፈትነን ግን የእኛ መልካምነት ሊያወጣ፣ ወደሚቀጥለው blessing ሊያሻግረን፣ ከፍ ሊያደርገን ለዛ ነው የሚመጣው። ስለዚህ ይሄ ወደ ፈተና አታግባን የሚለው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል 6:13 ላይ እንዴት መጸለይ እንዳለባቸው ሲጠይቁት ያስተማራቸው አባታችን ሆይ ጸሎት ነው። ከዛ ውስጥ ጸሎት ውስጥ የማቴዎስ 6:13 ላይ የሚነግራቸው ነገር ወደ ፈተና እንዳይገቡ፣ ይሄ temptation ውስጥ እንዳይገቡ እንዲጸልዩ ነው። እንደዚህ ይላል ማቴዎስ 6:13፣ በኢየሱስ ስም አነባለሁ። በደላችን ይቅር በለንና ከክፉ አድነን እንጂ ወደ ፈተና አታግባን ይላል። ከክፉ አድነን። ከክፉና ፈተና የተለያዩ ናቸው፣ አንድ አይነት የተያያዙ ናቸው። ክፉ ከዛ በኋላ ወደ ፈተና ያስገባናል ማለት ነው። ከክፉ ሁሉ አድነን እንጂ ወደ ፈተና አታግባን፣ ከክፉ አድነን። ምንም ያደርግ ነው? ወደ ፈተና ውስጥ ሊያስገባን ነው። ክፉ ቀስ ብሎ መጥቶ ሹክ ብሎ ይሄን አርግ ይሄን አታርግ ብሎ ወደ ፈተና ውስጥ ሊገባ ነው። Temptation ውስጥ ሊከተን ነው። አንድ ሰው ብር ሲያጥረው ምን ላርግ ብሎ ሲያስብ ክፉ ሹክ ይልና ሂድና ከባንክ ስረቅ ይለዋል። ያ ሰው የጠላትን ሀሳብ ከሰማና ካስተናገደ ምን ሊል ነው? ባንክ እንዴት እንደሚሰርቅ አስቦ አውጥቶ ሄዶ ሊሰርቅ ነው። ከዛ ከተያዘ ደግሞ ምን ሊሆን ነው? እስር ቤት ዘመኑን ሁሉ ሊጨርስ ነው። ስለዚህ ክፉ ነው። ከክፉ አድነን ምን ከሚል? ወደ ፈተና ከሚያስገባን ክፉ ጎትቶ ይዞ የሆነ ፈተና ውስጥ ያስገባናል። ከዛ በኋላ እኛ ሰምተነው ካደረግን አለቀልን ወገኖቼ። ፈተና በራሱ ኃጢአት አይደለም። Temptation በራሱ ኃጢአት አይደለም። ኃጢአት የሚሆነው ልክ ስናደርገው ነው ወገኖቼ። ማድረግ ስንጀምር አንድ ሰው ለመስረቅ ክፉ ተናግሮት ልስረቅም ነው እያለ እዛ ሀሳብ ውስጥ ሲመላለስ ያ ኃጢአት አይደለም። ልክ ሄዶ ግን መስረቅ ሲጀምር ግን ኃጢአት ነው ወገኖቼ። Temptation በራሱ ኃጢአት አይደለም፣ ግን ማድረግ ስንጀምር ግን በ action ውስጥ ስናወስደው ግን ኃጢአት ይሆናል ወገኖቼ። ስለዚህ temptation ወይም ፈተና የሚባለው ከሰይጣን የሚመጣ ነው ወገኖቼ። ኢየሱስ ጌታ ነው። እንዴት ወደ ፈተና እንገባለን ብለን ብናየው፣ እንዴት ወደ ፈተና እንገባለን? አንደኛ ወገኖቼ ሰይጣን ራሱ ገፋፍቶን ወደ ፈተና ልንገባ እንችላለን። ልክ እንደ ሔዋን ማለት ነው። ሔዋን በ perfect ሆኖ ኤደን ገነት ውስጥ ነው ያለችው፣ ሁሉ ነገር የተመቻቸው ሆኖ እያለ አንድ ቀን ግን ክፉ ወደ እሷ መጣና እያግባባ፣ እያሳሳቀ፣ እያጫወተ እግዚአብሔር አታርጉ ያላቸውን፣ አትብሉ የተባሉትን፣ የተከለከሉትን ያንን fruit ያንን ፍሬ እንድትበላ አደረጋት። መጀመሪያ ግን tempt ስላደረጋት፣ ይህንን ነገር እንደዚህ አታርጊ እንደዚህ ስላደረጋት ያ ኃጢአት አልነበረም። ነገር ግን the moment ቀጥፋ መብላት ስትጀምር ግን ወደ ኃጢአትነት ተቀየረ። ስለዚህ ሴጣን ገፋፍቶ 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 ወደ temptation ውስጥ፣ ወደ ፈተና ውስጥ ሊያስገባን ይችላል ወገኖቼ። እና ሴጣን ዋናው temptation ን የሚያመጣብን ምንጩ እሱ ነው ወገኖቼ፣ ልንጠነቀቅ ይገባል። ሌላ ደግሞ ወደ temptation የምንገባ ወገኖቼ በምኞታችን ስንሳብ ነው። በምኞት ስንሳብ የያዕቆብ መልእክት 1:14 ሲናገር ነገር ግን እያንዳንዱ በራሱ ምኞትና ሲሳብ ሲታለል ይፈተናል ይላል። በራሱ ምኞት ሲሳብና ሲታለል ይፈተናል። አንድ ሰው መመኘት ሲጀምር፣ የሆነ ነገር በቃ አጥብቆ ሲፈልግ ያንን በ short cut ለማግኘት ሲል ወደ ፈተና ውስጥ ይገባል። አንድ ሰው በጣም በቃ ብር ያስፈልገኛል ብሎ በጣም የሚያስብ ከሆነ ጠዋት ማታ እንዴት ላገኝ ሲል ከዛ ያ ነገር ምኞቱ እየጨመረች ሄዳ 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 ከዛ ያንን ምኞቱን ጠላት ይጠቀምበትና ወደ ፈተና ውስጥ ሊከተን ይችላል ወገኖቼ። ምኞት የሆነ ነገር በጣም obsessed ሆነን ስንመኝ፣ ይሄ ነገር እንዳገኝ ብለን extremely መመኘት ስንጀምር ከዛ ያ ነገር ወደ ፈተና ውስጥ ይከተናል ወገኖቼ። በዚህ ምድር ላይ ልንመኘው ሁል ጊዜ ልንጠማው የሚገባው አምላካችን ብቻ ነው። ያለ ልክ ልንወደው፣ ያለ ልክ ልንመኘው፣ ያለ ልክ በቃ desire ኣችን መሻታችን እሱ ብቻ ሊሆን ይገባል። ሌላ ነገር ግን ከሱ ውጪ ቁስ የሆነ ነገር መመኘት ስንጀምር፣ ሀብታም መሆን እፈልጋለሁ፣ ጠዋት ማታ ያንን ብቻ የምናስብ ከሆነ፣ obsessed በዛ ነገር ከሆንን ወገኖቼ temptation ውስጥ ራሳችንን እየከተትን ነው። ከዛ ያንን ለማግኘት ስንል የተለያየ ነገሮችን ልንሰራ እንችላለን። እኔ አንድ training እየወሰድኩኝ ለራሴ ለ CPA continuously CPA license እንዲኖር የሆነ እንትኖች training መውሰድ ሁል ጊዜ ያስፈልጋል በ2 አመት እና 80 credit መሙላት አለብኝ። እና አንደኛው training ስወስድ አንድ ሰው ስቲቭ የሚባል ሰውዬ በትክክለኛ ነው እንደዚህ የሆነ መስሪያ ቤት ይሰራል እና ሲሰራ በየጊዜው password ኡ ይቀየራል እና password ኡን every ሁሉም ሰራተኛ መቀየር አለባቸው። ዋናው manager ዋ check እየጻፈች የምትሰጠዋ password ኡን ለዚህ ስቲቭ ለሚባለው ስታስተምር እንዴት password በቃ የመጀመሪያ ወርና ይሄንን ይሄንን አርግ ስታረግ ይሄ easy ይሆንላል ብላ ነገረችው። ከዛ ይሄ ሰው ሚስቱ አርግዛለች፣ ብር ያስፈልጋቸዋል፣ ብዙ ነገር need አለ። እንዴት አርጌ ብር ለዚህ ሁሉም አገኛለሁ ብሎ ሲያስብ ሴትዮዋ manager ዋ check የምትጽፈዋ ሴትዮዋ password እንዴት እንደምትቀይር everything ነግረዋለች።
System ኡን። ስለዚህ እሷ የምትጠቀመው እንደዛ ነው ማለት ነው። ከዛ ከእሷ idea ወሰደና ልክ በዛ መሰረት የእሷን password ኡን አገኘው። Password ኡን ካገኘው በኋላ በእሷ ስም እያደረገ ቼክ ለራሱ እየጻፈ እንዳይታወቅ እያደረገ ከዛ ጽፎ እያጠፋ ብዙ ብር ከዛ company ውስጥ ለብዙ ጊዜ ወሰደ። ግን ዋናው ምኞቱ ምንድን ነው? ሚስቱ እንትን ብላለች፣ ሚስቱ አርግዛለች፣ ለቤተሰቡ ብር ያስፈልገዋል። ስለዚህ እንዴት በቃ ብር ማግኘት አለብኝ ስሎ በጣም obsessed ሆነ። በቃ ምኞቱ እየጨመረ መጥቶ በዛ አይነት system ብዙ ብር ሰረቀ። መጨረሻ ላይ ተያዘ። እስር ቤት ለሆነ ለ5 አመት ለ7 አመት ታሰረ። ከዛ ከዚህ ነገሩ ተመልሶ ብዙዎችን training ይሰጣል። እንዴት አድርገው fraud control company ዎች ማድረግ እንዳለባቸው እንዴት እያለ ብዙ ነገር ያስተምራል ይህ ሰው። እና ምኞት እንዴት ወደ ኃጢአት እንደሚመራ፣ ኃጢአትን ውስጥ ፈተና ውስጥ እንደሚከት ወገኖቼ ልንረዳ ይገባል። ሌላ ደግሞ እንዴት ወደ ፈተና እንገባለን? መጀመሪያ በሴጣን tempt አድርጎን፣ ሁለተኛ ደግሞ ራሳችን በምኞታችን ስንሳብ፣ ሶስተኛ ደግሞ ባለመሸሽ። አንዳንድ ጊዜ መሸሽ የሚገባን ነገሮች አሉ። መሸሽ የሚገባን ነገሮች አሉ። መሸሽ ከሚገባን አንደኛው ዋናው ነገሩ ዝሙት ነው ወገኖቼ። ዝሙት አንድ ወንድና አንድ ሴት አንድ ክፍል ብቻቸው ሆነው የሚደራደሩት አይደለም። በጣም መጥፎ ነገር ነው። አንድ ሴት አንድ ወንድ ካሉ ያን ነገር አይ እኔ እችላለሁ፣ እኔ ይህንንማ አልፋለሁ የሚል ሰው ወገኖቼ ሊወድቅ ይችላል። ያለው መፍትሄው እንደ ዮሴፍ መሸሽ ነው። ዮሴፍ የጲጥፋራ ሚስት ለዛውም ትልቅ ቦታ ያላት ሴት ሰራተኞቿን ሁሉ አስወግዳ እሱና እሷ ብቻ እንዲሆኑ ቤት ውስጥ አድርጋ ዮሴፍ ጋር መጣች። ዮሴፍ አይ እንደዚህ እንደዛ ብሎ ከእሷ ጋር አልተደራደረም። ኮቱን እንኳ የያዘችበት ተጠምጥማ አስለቅቆ እዛ ትቶላት በእጇ ላይ ነው ለቆ የወጣው። በዛ ምክንያት ብዙ ዋጋ እንደሚያስከፍለው ያውቃል። ነገር ግን ዮሴፍ እዛ ቁጭ ብሎ ከእሷ ጋር temptation ውስጥ ፈተና ውስጥ ከመግባት ለቆላት ሄደ። ከዛ ፈተና አለፈ። ነገር ግን cost አደረገው፣ እስር ቤት እንዲገባ ያደረገው። እግዚአብሔር ግን ያንን ሁሉ መፈተኑን ማለፉን አይቶ ግን ወደ ከፍታ አወጣው። ኢየሱስ ጌታ ነው። ስለዚህ መሸሽ የሚገባን ነገሮች አንደኛ ዝሙት ነው። ዝሙትን የምናመልጠው በመሸሽ ነው። ነገር ግን ካልሸሸን ግን ወደ ፈተና ውስጥ እንገባለን ወገኖቼ፣ አጣብቂኝ ውስጥ እንገባለን። ሌላ ደግሞ ከዚህ ከምድራዊ ነገር የብር መሻት የተለያዩ ነገሮች እነሱንም ልንርቅ ይገባል። ለጢሞቴዎስ ጳውሎስ ይናገሯል፣ ሽሽ ከእንደዚህ አይነት ነገሮች፣ ምድራዊ pleasure፣ ምድራዊ የሆኑ ብሮች እንዲህ እንዲህ ከመፈለግ ከእነሱም ልንሸሽ ይገባል። እና ባለመሸሽ ምክንያት ወገኖች የኃጢአት ውስጥ ልንገባ እንችላለን። አንደኛ ቆሮንቶስ 6:18 ሲናገር ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ነው፣ ዝሙትን የሚሰራ ግን በገዛ ስጋ ላይ ኃጢአትን ይሰራል ይላል። ከዝሙት ሽሹ፣ ምክንያቱም በገዛ ሰውነት ላይ ነው፣ የሆነ ነገር ላይ አይደለም፣ በራሳችን ላይ ስለሆነ ራሳችን ለማምለጥ ከፈለግን ራሳችንን ልናስመልጥ ይገባል ወገኖቼ። ስለዚህ ባለመሸሽ ወደ ፈተና ልንገባ እንችላለን ወገኖቼ። እንዴት ፈተና እንዳይመጣብን እንዴት ራሳችንን protect ማድረግ እንችላለን ወገኖቼ? ፈተና እንደዚህ temptation እንዳይመጣብን ራሳችንን እንዴት ልንከላከል እንችላለን ወገኖቼ? የመጀመሪያ የጦር እቃችንን በመልበስ ነው። የጦር እቃችንን ልንለብስ ይገባል። እኛ በአዲስ ኪዳን ያለን ሰዎች የጦር እቃ ተሰጥቶናል፣ ራሳችንን ከ tempter ኡ ከክፉ የምንከላከልበት። ኤፌሶን 6 ከቁጥር 10 ጀምሮ እንደዚህ እያለ ይናገራል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ temptation ኑ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ እያለ ይናገራል። ጠላት deceive ያደርጋል፣ ያታልላል፣ tempt ያደርጋል ወገኖቼ። ፈተና ውስጥ temptation ውስጥ ይከታል። ከዛ ነገር ለማምለጥ የጦር እቃችንን ልንለብስ ይገባል። የጦር እቃችን ደግሞ እነዚህ አምስት መከላከያዎችና አንድ አጥቂዎች ተብሎ ተጽፎልናል። የመጀመሪያው የራስ ቁራችን ነው። ከዛ ደግሞ ወገባችንን ደግሞ በእውነት መታጠቅ፣ የእውነት ቃል ልንታጠቅ ይገባል። በቃሉ አጋንንት ጠላት መጥቶ እንዳይፈትነን። ሌላ ደግሞ የእምነት ጋሻችን ነው። እየወረወረ ፍላጻ ቀስቱን እየወረወረ እኛን ሊጥለን የሚዘረጋ ሀሳቦችን ሁሉ የምንመትንበት። ልክ ሔዋን እምነቷን የፈተነባት፣ እግዚአብሔር ያለሽ ነገር አለን ሲላት የዛን የእምነት ጋሻ ብትለብስ ኖሮ ትመክት ነበረ። ለዚህ perfect example ኣችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 4 ላይ ክፉ ሊፈትነው መጣ። 40 ቀን ከጾመና ከጸለየ በኋላ ክፉ ዲያብሎስ ሊፈትነው መጣ ይላል የሉቃስ ወንጌል ምዕራፍ 4 ላይ። ኢየሱስ ጌታ ነው። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ ይላል። 40 ቀን ከጸለየ በኋላ በዲያብሎስ ተፈተነ። በዚያም ቀኖች ምንም አልበላም። ከተጨረሰም በኋላ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው። አስቡት፣ ይህንን እምነቱን ነው challenge ያደረገው። ከዛ ጌታ ኢየሱስ ክርስቶስም ወዲያውኑ እንዴት እንደሚያሸንፍ ወዲያው የእምነት ጋሻውን አነሳና ኢየሱስ ክርስቶስ ቃል ተናገረው። ሬማ ቃል፣ የጊዜውን ቃል። እሱ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ ከሚሆነው ቃል እንጂ ያለው። እንጀራ ይህ የምንበላው ምግብ ሁሉ ለጊዜው የሚያኖረን ነው። ነገር ግን ለዘላለም የሚያኖረን ደግሞ የእግዚአብሔር ቃል አለ፣ ያኛው የሚበረታው ነው የሚያስፈልገው ብሎ መለሰለት። አሁንም ዲያብሎስም give up አላረገም። ሁለተኛ መጣ። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደው ለማናውም እሰጠዋለሁና ለአንተ እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ የእምነት ጋሻውን መዘዘ። ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። Imagine፣ ሁሉ tempt እያደረገው ነው ኢየሱስን በእያንዳንዱ ነገር። ይህንን ድንጋይ ለውጠህ ዳቦ ብታደርገው ለሰውነት ይሆናል። አዎ፣ ይህን ባደርግ እችላለሁ፣ እኔ የእግዚአብሔር ልጅ ነኝ፣ እኔ power አለኝ ብሎ ኢየሱስ እንዲጠቀም tempt የሚያደርግ። ከዛ ቀጥሎ ደግሞ ለእኔ ብትሰግድልኝ የሁሉ ነገር የዓለም ሁሉ ያንተ ነው ብሎ shortcut way ጌታ ኢየሱስ ክርስቶስ ሁሉን ከጨረሰ በኋላ እግዚአብሔር አብ አባቱ የሚሰጠውን እሱ በ shortcut እንዲያገኝ፣ ልክ እኛ ምን ጠላት እንደሚያደርግ እንደሚያታልለን ወገኖቼ አለው። ኢየሱስ ግን የእምነት ጋሻውን መዘዘ። ከዛም ቀጥሎ ደግሞ ወደ ኢየሩሳሌም፣ ሶስተኛ ደግሞ ቀጠለ። ወደ ኢየሩሳሌም ደግሞ ወሰደው። በመቅደስም ጫፍ ላይ አቁሞ ይጠብቁ ዘንድ መላእክቱን ስለ አንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ከዚህ ወደ ታች ራስህን ወርውር አለው። ኢየሱስም መልሶ የእምነት ጋሻውን አነሳ። ጌታ አምላክህን አትፈታተነው ተብሎ ተጽፏል። ከዛ ሶስቱንም በአቅጣጫ መጣ። ዲያብሎስ አፍሮና ተዋርዶ ሄደ። ወገኖቼ፣ እኛንም ይመጣል። አንዳንዴ ቃሉንም አስመስሎ እንዲህ እንዲህ ተብሎ ብሎንም እንኳ እያጣመመ ቃሉን ሊያመጣና እንኳ ሊፈትነን ይችላል። ለሔዋን ያላት እንዲህ ነው፣ አይ አትሞቱም፣ እንደ ራሱ እንደ እግዚአብሔር ትሆናላችሁ እንጂ ያንን ፍሬ ብትበሉ ምንም አትሆኑም ነው ያላት። ነገር ግን አይደለም። ጌታ እግዚአብሔር ምንድን ነው ያላቸው? ይህንን ከበላችሁ ትሞታላችሁ ነው ያላቸው እንጂ አትሞቱም አላላቸው። ዲያብሎስ ሸወዳት፣ ያላለውን ነገር እሱ አስመስሎ ነገራት። እና ጌታ ኢየሱስ ክርስቶስ ግን የእምነት ጋሻውን አነሳ። እኛም ጥሩራችንን ልንለብስ ይገባል። Whole armor of God ኣችን ልንለብስ ይገባል። የዛን ጊዜ ልክ ጠላት መጥቶ እንዲህ ሹክ ሲለን፣ እንዲያርግ እንዲያታርግ እንዲያርግ ሲለን immediately ያንን የእምነት ጋሻችንን ከለበስን ወገኖቼ አንስተን እነግረዋለን። ከዛ ጠላት አፍሮ ይመለሳል ወገኖቼ። ኢየሱስ ጌታ ነው። ስለዚህ ከእንደዚህ አይነት ፈተናዎች ጠላት ከሚያስገባን ራሳችንን መጠበቅ መከላከል የምንችለው አንደኛ የጦር ዕቃችንን በመልበስ ነው። የኤፌሶን 6ን ከ11 ጀምሮ እስከ 18 አካባቢ ያለውን እንዳለ እናጥና ወገኖች። ያንን በጣም ይጠቅመናል። ከራሳችን እስከ እግራችን የእምነት ጋሻችን፣ ከዛ ደግሞ የወንጌል ጫማ፣ የሰላም ጫማ፣ ከዛ ደግሞ ወገኖቼ የጽድቅ ጥሩር፣ ጽድቃችን የሆነ ክርስቶስ ነው። የጽድቅ ጥሩራችን ልንለብስ ይገባል። ልባችንን፣ emotion ኣችንን ሁሉ እንዳይጎዳ የሚጠብቀን ነው። ከዛ ደግሞ የምንዋጋበት ደግሞ የጦር ዕቃችን ደግሞ የእግዚአብሔር ሰይፍ የሆነው ቃሉ ነው። እና እነዚህን ሁሉ ስንለብስ ወገኖቼ ጠላት temptation ን የተለያየ ሲያመጣብን፣ ልክ እንደ ጌታ ኢየሱስ ክርስቶስ ሲያመጣብን እንመክትና እንድናለን። ጠላት ካዘጋጀልን ወጥመዶች፣ ካዘጋጀልን ፈተናዎች፣ temptation ኖች ወገኖቼ እናመልጣለን። ሀሌሉያ። ሌላው ደግሞ ራሳችን ከፈተና የምንከላከልበት የመጀመሪያው የጦር ዕቃችን በመልበስ፣ ሁለተኛ ደግሞ ቅድም ባለመሸሽ አይደል፣ በመሸሽ ነው። እንደ ዝሙት የመሳሰሉት ጥቅስ በመናገር በምን አይደለም ወገኖቼ፣ ወዲያውኑ በመሸሽ ነው። ራሳችን ስለሆነ ለዛ የምንጋለጠው ራሳችንን ከዛ ነገር ላይ ማውጣት አለብን ሮጠን እንደ ዮሴፍ። ሁለተኛ ጢሞቴዎስ 2:22 ሲናገር ከክፉ ጎልማስነት ምኞት ግን ሽሽ እያለ ለጢሞቴዎስ ይናገራል። ከክፉ ምኞት፣ የዝሙት የተለያየ ምኞትን ከእነዚህ አይነት ሽሽ። Compromise ማድረግ አያስፈልግም። አይ እንደዚህ ብዬ ጥቅስ ጠቅሼ የሚባል ነገር የለም። ወይ እንደዚህ ብዬ ለሴቷ አስተምራታለሁ፣ የእግዚአብሔር ቃል ዝሙት ኃጢአት ነው ይላል፣ ወይም ደግሞ ሴት ከሆነች እንደዚህ ይላል ብለን የለም። ብድግ ብሎ ተነስቶ መውጣትና መሄድ ብቻ ነው የሚያስመልጠው ወገኖቼ። ጥቅስ በመጥቀስ በምን አናመልጥም። ራሳችንን ማስመለጥ አለብን፣ መሸሽ አለብን። ኢየሱስ ጌታ ነው። ሌላ ራሳችንን ከ temptation ከእንደዚህ አይነት ፈተና የምንከላከለው የምንጠብቀው ወገኖቼ በመጸለይ ነው። ለዛ ነው ጌታ ኢየሱስ ክርስቶስ ጸልዩ ብሎ በማቴዎስ 6:13 ላይ ወደ ፈተና አታግባን በማለት ነው። ወደ ፈተና አታግባን ብለን መጸለይ አለብን። ሉቃስ 22 ከ39 እስከ 41 ላይ ሲናገር ራሱ እንደዚህ ነው። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ወደ ፈተና እንዳንገባ፣ ወደ temptation እንዳንገባ አጥብቀን ልንጸልይ ይገባል ወገኖቼ። መጸለይ በጣም አስፈላጊ ነው። አንዳንድ ጊዜ ከመንገዳችን ክፉ በጣም ኃይለኛ temptation ኖች አዘጋጅቶልን ከሆነ እዚህ ስንጸልይ፣ እዚህ እያለን ጸልየን እዚህ ያለውን እናፈርሳለን ወገኖቼ፣ እዚህ በመጸለያችን። መዝሙረ ዳዊት ላይ I think በቅንፍ 34 ሲናገር ጻድቅ በምቹ ጊዜ ይለምናል፣ ብዙ የጥፋት ውሃም ወደ እሱ አይቀርብም ይላል። አስቀድመን ስንጸልይ ሊመጣ ያለውን ነገር ሊያስመልጠን ጌታ ሙሉ ለሙሉ ወይም የተወሰነ ነገር እንኳ አይተነው ልናልፈው እንችላለን። ስለዚህ ሳናቋርጥ ልንጸልይ ይገባል፣ ወደ ፈተና እንዳንገባ ወገኖቼ። ጸሎት በጣም ወሳኝነት አለው እና ወደ ፈተና እንዳንገባ መከላከያዎች ወገኖቼ መጀመሪያም የጦር ዕቃችን መልበስ፣ ሁለተኛ ደግሞ በመሸሽ፣ ሶስተኛ ደግሞ በመጸለይ ነው። ሀሌሉያ። ደግሞ ሰው በተለያየ ፈተና ውስጥ ደግሞ ተፈትነን ካለፍን በኋላ ወገኖቼ የክብር አክሊል ይጠብቀናል። ጳውሎስ ተጋድያለሁ፣ ሁሉ temptation ኑ ብዙን አልፌያለሁ፣ ከዛ የክብር አክሊል ይጠብቀኛል ያለው የክብር አክሊል እናገኛለን ወገኖቼ። ሁሌ ፈተና በመጣ ጠላት ባዘጋጀን ቁጥር የምንወድቅ ከሆነ ህይወታችን ሁል ጊዜ ከዛ ህይወት አያልፍም። ሁሌ ያንን ነገሮችን እየያዘን እየገደበን ነው የሚመጣው። ሰው ሁል ጊዜ በዝሙት የሚወድቅ ከሆነ ሁል ጊዜ እስራት ውስጥ ነው የሚገባው። ከዛ በህይወቱ ልፍ ማለት አይችልም። ነገር ግን ባለፈ ቁጥር ግን በፈተና በዛ ጠላት ባዘጋጀለት ፈተና ባለፈ ቁጥር ግን ድል ነው የሚያገኘው። ያ ሰው ድል ነው የሚኖረው፣ በህይወቱ ድል ነው የሚያገኘው። በመጨረሻ eventually ደግሞ የህይወት አክሊል ይጠብቀናል። ኢየሱስ ጌታ ነው። በህይወታችን well lived ሆነን ለጌታ disciplined ሆነን ከኖርን እግዚአብሔር አምላካችን ሽልማትን ለኛ በህይወታችን በመኖራችን ብቻ ሽልማትን ያዘጋጅልናል። ኢየሱስ ጌታ ነው። ስለዚህ ወደ ፈተና እንዳንገባ ልንጸልይ ይገባል እና ወደ ፈተና አታግባን ብለን ሁል ጊዜ ጸሎታችንን ልንጸልይ ይገባል ወገኖቼ። ለዛ ነው ጳውሎስ ሲናገር ማንም የቆመ ይመስለው እንዳይወድቅ ይጠንቀቅ ይላል። አንዳንድ ጊዜ እኛ ጥሩ ስንጸልይ መንፈሳዊ ህይወታችን በቃ ጥሩ ነገር ሲመስለን temptation ምናምን ላይመጣብን ይመስለን ይችላል። Any time temptation ሊመጣ ይችላል። Any time ግን ሁል ጊዜ የምንጸልይ፣ ሁል ጊዜ ጦር ዕቃችን የምንለብስ ከሆነ፣ ዝሙት ነገር ደግሞ እንደዚህ አይነት ፈተና የሚያስገባ ሁኔታ ደግሞ የሚፈጠር ከሆነ ሁል ጊዜ እየሸሸን በጸሎት ሁል ጊዜ የተደገፍን የጦር ዕቃችን ሁሌ የምንለብስ ከሆነ እንጠበቃለን ወገኖቼ። ኢየሱስ ጌታ ነው እና እግዚአብሔር አምላክ የሰጠኝ ቃል ይሄ ነው። እንጸልያለን። ለሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁን ጫኑ። እግዚአብሔር አምላክ ደግሞ ታላቅ ፈውስን ያደርጋል። ሀሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ በቃል አልፈህ ስለተናገርከን። እግዚአብሔር ሆይ በእውነት በፈተና በ temptation እንድናልፍ፣ ጠላቱም ደግሞ ሲመጣ ሊፈትነን ሲል ራሳችንን ያንተን የጦር ዕቃ በመልበስ በመጸለይ በመሸሽ ማምለጥ እንደምንችልም ስለተናገርከን እግዚአብሔር አምላካችን አሁንም እለት እለት ሳናቋርጥ እንድንጸልይ እንድትረዳን እንድታግዘን በጌታ በኢየሱስ ስም። ክፉ ደግሞ ጌታ በእኛ ላይ ያዘጋጀው ማንኛውም temptation ኖች ከፊታችን ያለው ሁሉ ዛሬ በኢየሱስ ስም እንዲጠረግ፣ እኛም በተለያየ ፈተና ውስጥ ለማስገባት በተለያየ ነገር ውስጥ ጌታ አስገብቶ መጫወቻ ሊያደርገን እግዚአብሔር አባቴና መድኃኒቴ ሆይ ሳምሶን በደሊላ እግዚአብሔር ተታለለ፣ መጨረሻ ላይ በዛ ነገር ላይ ወደቀ።
ዓይኑ ወጣ፣ ለጠላት መጫወቻ ሆነ። እግዚአብሔር እኛም እንደዛ ነው። ጌታ ሆይ ጠላትን እጃችን ከሰጠንና በ temptation በፈተና ከወደቅን የጠላት መጫወቻ ነው የምንሆነው። አባት ሆይ ለጠላት መጫወቻ ከመሆን እኔንም የኔንም ወገኖቼን እንድትጠብቀን፣ እንድትረዳን፣ እንድታግዘን እኔ በኢየሱስ ስም ጸለይኩኝ። አባቴና መድኃኒቴ ሆይ አሁን ደግሞ በሚያማቸው ስፍራ እጃቸው የጫኑትን ወገኖቼን ሁሉ ይዤ በፊትህ ቀረብኩ። በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ የፈውስ ኃይል አሁን እንዲያልፍ በኢየሱስ ስም ወገኖቼ አሁን እንድትነካቸው፣ እንድትፈውሳቸው፣ ጤንነታቸው፣ ሰላማቸው ሁሉ እንዲበዛ በጌታ በኢየሱስ ስም ጨለማ ሁሉ ከላያቸው ላይ እንዲነሳ እግዚአብሔር የጠላት ቀስት ፍላጻ ሁሉ ከወገኖቼ ሰውነት ላይ አሁን እንዲለቅ። ሬላ ማሲ ማሲኬ ፓራ ካላማድያ፣ ሬላ ማሲ ማሲኬ ፓራ ካላማድያ፣ ሬላ ማሲሲ ፓራ ካላማዲ በጌታ በኢየሱስ ስም አሁን ፈውስ እንዲያልፍ መንፈስ ቅዱስ እግዚአብሔር ወገኖቼን አሁን እንድዳስሳቸው፣ እንድትነካቸው፣ ጤንነታችንና ሰላማቸውን ሁሉ አሁን እንዲመለስ፣ ጠላት የወሰደባቸውን ሁሉ ጌታ እጥፍ ድርብ እንድታስመልስላቸው እኔ በኢየሱስ ስም ጸለይኩኝ። የአስጨናቂ ዘንግ በኢየሱስ ስም ይሰበር። ተጽዕኖ በኢየሱስ ስም ይመታ። ተግዳሮቶች ሁሉ፣ ጠንቋዮች፣ አስማተኞች፣ መተተኞች በሰው ሕይወት ላይ እግዚአብሔር አባቴ የእርግማንን ቃል የሚያወጡ ሁሉ በኢየሱስ ስም ስራቸው የፈረሰ ይሁን። እግዚአብሔር አምላኬና መድኃኒቴ ሆይ ሕዝብህን በነጻነት ያመልክ ዘንድ ከማንኛውም ተጽዕኖ ሁሉ ነጻ እንድታወጣ በጌታ በኢየሱስ ስም ጌታ ሆይ በሽታ ሁሉ ከላያቸው ላይ አሁን እንዲነሳ እግዚአብሔር ሆይ ሙሉ ጤንነትና ሰላማቸውን ሁሉ እንዲበዛ እንዲጨምርላቸው በጌታ በኢየሱስ ስም እነዚህን ወገኖቼ ለአንተ አሳልፌ ሰጠው። እግዚአብሔር ሆይ ተመስገን፣ ስለ ዳሰስከን፣ ስለ ፈወስከን፣ ስለ ነካን ሁሉ አባት ሆይ ተባረክ። ክብር ሁሉ ለስምህ ይሁን በኢየሱስ ስም። ሃሌሉያ። አንድ ጥሪ ሳላቀርብ ደግሞ ፕሮግራሜን አልጨርስም። ይህንን ጌታ ኢየሱስ ክርስቶስን ለእኛ ኃጢአት ዋጋ የከፈለውን የሞተውን ከድንግል ማርያም ተወልዶ ወደዚህ ምድር የመጣልን የናዝሬቱ ኢየሱስን እቀበላለሁ ለምንል ወገኖቼ ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ እንደሚለው የእግዚአብሔር ቃል ልባችሁን እልከኛ አታድርጉ። የመዳን ቀን ደግሞ ዛሬ ነው። ስለ ነገ የምናውቀው ነገር የለም። የሰው ሕይወት any time ላይ ሊያቆም ይችላል ወገኖቼ። ለዚህ ጌታ እጄን እሰጣለሁ ለምትሉ ከኔ ጋር ይህንን ጸሎት ትጸልያላችሁ፣ እኔ የምለውን ትላላችሁ። ከዛም ደግሞ እኔ ደግሞ እባርካችኋለሁ፣ ጸልይላችኋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ሕይወቴን ነፍሴን ለአንተ ሰጣለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌን ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖች ሁሉ ባርካቸው። ሲወጡ ይባረኩ፣ ሲገቡ ይባረኩ። ከክፉ ሁሉ ጠብቃቸው፣ ከፈተና ሁሉ ጠብቃቸው። ጨለማ ሁሉ ከላያቸው ላይ በኢየሱስ ስም ይሰበር። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ ጌታ ሆይ በቤትህ አኑራቸው፣ ጠብቃቸው፣ ከክፉ ሁሉ ጋርዳቸው። እውነተኛ የበጎች እረኛ የናዝሬቱ ኢየሱስ ሆይ እነዚህን ወገኖቼ ለአንተ አሳልፌ ሰጠውኝ። እግዚአብሔር አምላክ ሆይ የተባረኩ ይሁኑ። ሕይወት ናቸው፣ ነፍሳቸው፣ ሁሉ ነገራቸው፣ ቤተሰባቸው ሁሉ የእነሱ የሆነ ሁሉ በኢየሱስ ስም የተባረከ ይሁን። እግዚአብሔር ሆይ አመሰግንሃለሁ ስለሰጠን ይህንን የተባረከና የተቀደሰ ጊዜ ሁሉ ተመስገን። ወደ ፈተና እንዳንገባ አበክረን መጸለይ እንዳለብን፣ የጦር ዕቃችን መልበስ እንዳለብን፣ መሸሽን በሚገባን ደግሞ መሸሽ እንዳለብን ስለተናገርከን ስላስተማርከን እግዚአብሔር ሆይ እናመሰግንሃለን። በፈተና አልፈን የምንጸና ባሪያዎቹ እንድታረገን እለት እለት ጌታ ሆይ ራሳችንን ቅዱስና መስዋዕት አድርገን ለአንተ ለአምላካችን እንድንሰጥ አንተ እርዳን፣ ጠብቀን። ጌታ ሆይ እጆቻችንን ይዘ በጽድቅ ጎዳና ስለ ስምህ ስትል አባት ሆይ ምራን። እግዚአብሔር ሆይ ተመስገን ስለተናገርከን፣ ስለ ባረከን። ቃልህን እግዚአብሔር ሆይ ደግሞ በውስጣችን 30 60 ፍሬ 100 እንዲያፈራ ስለምትረዳን አባቶ ያመሰግንሃለሁ። የበቀል መናፍስቶች በኢየሱስ ስም ይታሰሩ። ቀሪው ጊዜያችንን ሳምንቱን ሁሉ ደግሞ ለአንተ አሳልፈን ሰጠን በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ጌታ ተናግሮናል። ወደ ፈተና እንዳንገባ አጥብቀን ልንጸልይ ይገባል ወገኖቼ። እንግዲህ እግዚአብሔር አምላካችን በመካከላችን ሆኖ አስተምሮናል፣ ተናግሮናል። በሚቀጥለው ጊዜ ደግሞ በሕይወት ብኖርና እድሉን ጊዜውን አባቴ ደግሞ ቢሰጠኝ በፊታችሁ በሌላ ሀሳብ በሌላ ቃል ይዤ ቀርባለሁ። ጌታ ኢየሱስ ክርስቶስ ይወዳቸዋል፣ እኔም ደግሞ ወዳቸዋለሁ። ተባረኩልኝ። አሜን።